ለይቲ ኢልኩኒ ሽታ ያሰውዬ ያለሽ ማታ ምንም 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 አላለኝ።
ማቲ።
እንዴ መስኪ መጥተሻል እንዴ?
አዎ፣ ቁልፍ አንተ ጋር ነው?
አዎ፣ ቁልፉ ከኔ ጋር ነው። ፖስታም አለሽ።
ይህም ፖስታ?
ቆይ ተረጋጊ። ወይ ይሄ ነገር በስብሷል።
ምንድን ነው?
አባባና እምዬ እኮ ጥለውሽ ሀገራቸው ሄደው።
ኧረ እባክህ።
እውነቴን ነው።
ምንድን ነው የምታወራው?
ሙች።
Hi መስኪ፣ ሚኪያስ ነኝ። የሰራሽው ነገር በጣም ነው ስሜቴን የጎዳው። እንደ እህት በምታምንሽ ጓደኛሽ ላይ ይህን ያህል ትጨክኝባታለሽ ብዬ ማሰብ በጣም ይከብዳል። እህቴን አላውቃትም ነበር ማለት ነው። ጭንቀትሽ ይገባኛል። ግን ደግሞ የአባታችንን ነፍስ ለማትረፍ ሌላ ነፍስ ላይ መፍረድ ጨርሶ ልክ አይሆንም። ድህነት በጣም ክፉ ጠላት ነው። ግን ደግሞ በዚህ አይነት ሁኔታ ከማግኘት ሺህ ጊዜ በድህነት መሞት ይሻላል። እውነቱን ለአባዬ ስነግረው በጣም ነው ያዘነብሽ፣ በጣምም ነው ያዘነልሽ። ዘመዶቼ ጋር ውሰደኝና እዛው በጠበል እየተጠመቅኩ ወገኖቼ መሀል ልሞት አለኝ። ለምን እንደሆነ እንጃ እሺ አልኩት። ምናልባት እዚህ ያለው ሁኔታ ስላስጠላኝ ይሆናል። እናም ይዤው ሄድኩኝ።
አይዞሽ መስኪ፣ በእናትሽ ዝም ብለሽ አታልቅሺ።
ወይኔ ሶስና፣ ወይኔ ወይኔ ወይኔ፣ እንደው የኔ መጨረሻ እንደዚህ በየጥጋ ጥጉ እንደዚህ ቋቅ ማለት ይሆን እንዴ? በእናት።
ቆይ ምንድን ነው የሆንሽው? የሚወጣሽ እንኳን ነገር እኮ የለም። ምንድን ነው እሱ የሆንሽው?
ምን ሆነሽ ነው? የጉድ ሀገር ገንፎ እያደር ይፋጃል። ጭራሽ ምን ሲኮን እንደዚህ እንደሚኮን አታውቅ?
ሶስዬ፣ አለማወቅ እኮ ኃጢአት አይደለም።
ኃጢአት ነው እርግዝናን ተከትሎ የሚመጡ ችግሮችን ሳያውቁ ማስረገዝ አዱዬ ሙት ኃጢአት ነው።
እንዴ? አሃ ነው እንዴ ሶስዬ?
አሃ አሃ ትልልኛለህ እንዴ? ቀድሞ ማወቅ አለብህ እኮ አዱኛ። ይሄ ጠዋት ተምሮ ልክ ስድስተኛ period ላይ የተማረው ትምህርት ትዝ እንዳለው ቀሽም ተማሪ አሃ ትላለህ።
ሶስዬ ይቅርታ የኔ ቆንጆ አልኩኝ እኮ ይቅርታ።
እርግዝናን ተከትሎ የሚመጡ የባህሪ ለውጦችን መቼም አርግዘህ ባታየውም አንብበህ ግን ማወቅ አለብህ።
ሶስዬ ሙች ዛሬውኑ መጽሐፍ ገዝቼ አነባለሁ። የእውነት ዛሬውኑ ገዝቼ አነባለሁ።
እንደዛ ነው የሚሻለው። እኔ እቺ የእርግዝና ወርቃማ ጊዜን በደንብ ቅብጥ ፍልስስ ብዬ ማሳለፍ ነው የምፈልገው። በደንብ በቃ እንደዛ።
ሶስዬ ሙች አነባለሁ አልኩሽ እኮ። ደግሞ ለማንበብ ነው እንዴ? እንደውም ማንበብ አለማንበቤን ራስሽ ፈትነሽ እንድታረጋግጪ እንፈልጋለን።
እንደዛ ነው የሚሻለው። እኔ የምልህ አዱዬ፣ ለቀለበታችን ቀን የሚገኙ ሰዎችን ማለቴ በእኔ በኩል ስንት ሰው እንደሚመጣ በአንተ በኩል ምን ያህል ዘመድ እንደሚመጣ list ማውጣት ያለብን አይመስልም?
ዘመድ እስቲ
እንደ ግርግር ውካታ እንዳይበዛ እንደ ትንሽ እንደዛ ብናደርግ ይሻላል።
ዘመድ ሶስዬ፣ እኔ እኮ ማለት እንደዚህ የኔ የሆነና የቅርብ የምለው ዘመድ የለኝም።
ማለት አዲስ አበባ ውስጥ ምንም?
ሶስዬ ሙች እንደዚህ ማለት የቅርብ ዘመድ የለኝም፣ ሞተዋል። የሩቆቹን ደግሞ ብዙ አልቀርባቸውም።
አዱ እና ምንም ዘመድ? ወይ ጉድ! እና የሰርጋችን ቀን በቃ ዘመድም ሚዜም ሆኖ የሚገኘው አንድ ሞገስ ነው።
አረ ሶሲ እሱም አልገኝም ብሎኛል።
እንዴት እንዴት እንዴት?
እኔ እንጃ።
እንዴት ነው? እኔ እንጃ።
ምን አውቃለሁ እኔ።
ከዚህ የበለጠ ደስታና ከዚህ የበለጠ ዓለም ምን ይምጣለት? እንዴ ጓደኛ አይደለ እንዴ? ወይኔ ሶስና፣ ወይኔ ወይኔ፣ እንደው ፈጣሪ ደህና ባል ሰጠኝ ከደህናው ጋር አገጣጠመኝ ብዬ ተመስገን ስለካም ካረመኔ ጋር ነው የገጠምኩት።
ኧረ ሶስዬ አትኮነኝ እንዴ! እኔ አረመኔ አይደለሁም።
ነህ እንጂ አረመኔ ካልሆንክ በስተቀር ዘመድ የለኝም፣ አንድ ጓደኛ አይገኝም ማለት ምን ማለት ነው? ያለ ሰው ያለ ዘመድ እንዴት ብዬ ነው እኔ ከቤተሰቦቼ ጋር የምቀላቀለው?
እንዴ ምን ችግር አለው? እንዴ ሞገስ የለም ማለት እኮ ምን ያለም ፍጻሜ አይደለም። ከፈለግሽ ለምን ሺህ ሰውም ቢሆን አሰልፍልሻለሁ።
እኔ ሶስና በኪራይ ሚዜ ለድሌም አላሳየውም እንደዛ አይነት ነገር። ወይኔ እሺ፣ አሁን እኔ ዘመዶቼ ምን ልበላቸው? ምንድን ነው የሚባለው? ምንድን ነው? ቢያንስ ቅልቅል አለ፣ ቤተሰብ ይተዋወቃል። እኔ ሌላው ቢቀር እንኳን ያለ ሞገስን ሌላው ከቤተሰብ ጋር ቀላቅለን መቼም የኪራይ ተጋባዥ አንተ።
እሺ በቃ እሺ፣ እሺ በቃ ግድ የለሽም። አሁን አንቺ አትበሳጭ። በቃ
እንዴት አልበሳጭ? ቤተሰቦቼስ ምን ይሉኛል?
በቃ ግድ የለሽም።
ሞገሴ ሙት ትገኛለህ። በአንድ አይን እያለቀስክ ትድረኛለህ። የተቀደደ ካኒተራ ለብሰህ አንገት ላይ ማሰሻ የመሰለ ከረባት አንጠልጥለህ በአንድ እግር ጫማ ስትሄድ ካላየሁህማ ፈጽሞ አልተውህም። ትድረኛለህ። አዎ ትድረኛለህ።
ጉድ ሆንኩልሽ፣ ጉድ ሆንኩልሽ ማዘር። አባዬና ሚኪ በሰራው ስራ ተጸይፈው ብጣሽ ወረቀት አስታቅፈውኝ ወደ ሀገራቸው ጥለውኝ ሄዱ። ወይኔ እድሌ! እሺ አሁን ምንድን ነው የሚሻለኝ? ምንድን ነው የሚወጣኝ? እሺ ቆይ ይሁን፣ እሺ የሚኪስ እሺ ይሁን ይሁን፣ ላይረዳኝ ይችላል። እንዴት አባዬ ለእሱ ብዬ እንደዚህ አይነት ርካሽ ስራ መፈጸሜን መረዳት ያቅተዋል? ለነገሩ እኔ በሱም አልፈርድበት። ሀቀኛ ሃይማኖተኛ ስለሆነ ከነድህነቱ በክብር መሞትን ይመርጣል። እንዴ ማዘር እየሰማሽኝ አይደለም እንዴ?
አዎ እየሰማሁሽ አይደለም።
ቆይ መዲ እንደተሻላት ደውለሽ ነግረሽኝ የለም?
አዎ ነግሬሻለሁ። እሷ ተሽሏታል። እኔ ግን በጣም ታምሜያለሁ።
ምን ሆንሽ?
መዲ አሳመመች፣ ልጄ አስጠቃች። ለሁለተኛ ጊዜ እናቷን ክዳ አዋረደች። በጠላቶቼ ፊት በዘበኛ እያስጎተተች ከሆስፒታል አስወጣች። ልጄ ገደለች። ልጄ አስጠቃች። መስኪ
አንቺም እኮ ግን የሰራሽው ስራ ልክ አልነበረም።
ቢሆንም የጠላቷ ልጅ ታቅፋ እድሜ ልኳን ከምታለቅስ ይሻላታል ብዬ ነበር።
በቃ ከዚህ በኋላ መጸጸቱ የሚጠቅም ነገር አይደለም። አርፈሽ ብትቀመጪ ነው የሚሻልሽ።
አልቀመጥም። ዘሮቼ ጥቃትን አሜን ብሎ አይቀበሉ። ውርደትን ተቀብሎ አንገቱን ከሚደፋ ወላጅ አልተወለድኩም።
እኔ ግን ጥሩ አይመስለኝም።
ቢሆንም ከዚህ ውጭ ላደርግ የምችለው አንድም ነገር የለም።
እና ቆይ ያለፈው ጥፋት ሳያንስ እንደገና ሌላ ትልቅ ጥፋት።
አሁንም እኮ ምንም ላድርግ እያልኩሽ አይደለም። እኔ ልጄን ካልነኩብኝ ማንም ሰው ጋር አልደርስም። ልጄን ከነኩብኝ ግን
ቆይ እሺ፣ እሷ እሺ ባትላቸው
የግድሽ እንድትል ማድረግ አለባቸው። መዲ እኮ የኔ ነች፣ የኔ እናቷ ብቻ። ከሆስፒታል ትወጣለች። ያኔ ከኔ ጋር አብረን እንሄድና እቃዋን ሰብስበሽ አሳምነሽ እዚህ መኪና ውስጥ ታስገቢያለሽ።
ማ እኔ?
አዎ አንቺ።
እኔ አላደርገውም።
ታደርጊዋለሽ።
ማዘር፣ እኔ አላደርገውም። እንዴ እምቢ። ከዚህ በፊት መዲኔ ካድኳት ሳያንስ እንደገና ለሁለተኛ ጊዜ ዳግም አልከዳት።
ታደርጊዋለሽ አልኩሽ፣ ታደርጊዋለሽ።
አላደርገው።
ጥቃት ያንገበገበው አካሌ ከታች እስከ ላይ እየነደደ ነው ያለው። እኔ እኮ ልጄን ተነጥቄ ነው አውሬ የሆንኩት። ልጄን ቀምተውኝ እኮ ነው ከሰው ጋር መኖር ያልቻልኩት። እንዴት ነው አልችልም የምትይኝ? አላግዝሽ የምትይኝ ከሆነ ደግሞ ከእነሱ ፈጽሞ ለይቼ አላይሽም። አባትሽ ባይኖሩም እኔ ልከፍልሽ የሚገባ ቀሪ ገንዘብ ነው ይጋልሽ። እሱን ያኔ እሰጥሻለሁ። ቆይ ቆይ፣ እዛ ቤት ተመልሼ መግባት አልፈልግም። ባሌን አጥቼበታለሁ፣ ልጄንም አጥቼበታለሁ። እንደገና አንድ የቀረችኝ መሪ ላጣበት ነበር። እዛ ገፊ ቤት ተመልሼ መኖር አልፈልግም። ስለዚህ እናንተ አካባቢ ቤት እንድትፈልጊልኝ እፈልጋለሁ። ሰምተሽኛል? አንድ አነስተኛ ቤት ፈልጊልኝ።
የዛሬው ደግሞ ለየት ያለ ነው።
በጣም በጣም ለየት ይላል።
ምንድን ነው የሁሉ መኳኳልና መሽሙንሙን?
ሰው ለማስደሰት፣ በጣም የምወዳትና የማከብራትን ሴት በማስደስትበት፣ በጣም የምጠላውና የሚያናድደኝን ሰው ሴራውን በማከሽፍበት በዛሬዋ ቀን ያልተደሰትኩ፣ በዛሬዋ ቀን ያልዘነጥኩ መቼ ልዘንጥ ትፈልጋለህ?
ግን አይመስልም።
የምሳሎት እንጂ አቶ ቢኒያም የምሳሎት። ይኸው ቦርሳሽ። Thank you ጸድዬ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለ። ምን ተገኘ?
ጠላትሽን ተበቀልኩልሻ። አቶ አስናቀን በቂጡ ዘጭ አደረኩልሽ።
አረ
ሙች ደስ አይልም?
ደስ ይላል።
ደስ ያለሽ ግን አትመስይም።
አይ የምልሽ ቆይ፣
ኧረ በቃሽ በቃ። ኦ በዛሬው ዕለት ደስታዬን የሚያጨልምብኝ ቃላት መስማት አልፈልግም። የእኔ እናት ተይው ተይው።
እኔ ግን ሁልጊዜም ደስታ እንደዚህ ሲበዛ ወደ ሀዘን እንዳይቀየር ነው የሚያስፈራኝ።
ለምን እንደሚቀየረው ቢኒዬ?
እንዳሰብሽው ባይሆንስ?
ማለት?
እንዳሰብሽው ያልሽውን ሚስጥር ካሴቱ የያዘ ባይሆንስ?
አትጠራጠር ቢኒዬ፣ ካሴቱ ትክክል ስለመሆኑ ውስጤ ነግሮኛል። በዛ ላይ ደግሞ በደንብ አውቀዋለሁ።
ከዚህ ሁሉ ለምን አናየው?
ምን ነው የምታየው?
ካሴቱን።
እንዴ አሁን ማለት ቢኒ፣
ግድ የለሽም፣ እንየው እንየው።
አሁን አልኩህ እኮ ቢኒ።
ኧረ ከስ
ይቅርታ ቢኒዬ፣ በጣም ይቅርታ። እትዬ ማለት እሱን ካሴት ማንም እንዳያይባት አትፈልግም። ከመለስኩላት ደግሞ ታማኝነቴ እንዳለ እኔም ሳላይ ለሰውም ሳላሳይ ነው መሆን ያለበት።
ማዘር አሁን ጨርሰው እየወጡ ነው። በር ላይ ሲደርሱ እቃውን ተቀብዬ ወደዚህ ነው አይደል ይዣት የምመጣው? እንዴ እየመጡ እኮ ነው። ልውረድ? እሺ ግን እሺ ባትለኝስ ምንድን ነው የማደርገው? ልውረድ? ምን ላድርገው?
ጸዲ፣ ምን ሆነሻል?
ምን ሆንኩኝ?
እንጃ፣ ሰሞኑን ዝምታ ያበዛሽው በጤናሽ ነው?
ምን ነው ጤነኛ አልመስልም?
አለመምሰል ሳይሆን በቃ የሆነ ነገር የሆንሽ ነው የምትመስዪው።
ምንም አልሆንኩም። ከሆንኩም ደግሞ በህጋዊ መንገድ ልክሻለሁ ብለህ ካረጋጋኝ በኋላ አሁን ደርሰህ ችላ ማለት ነው የሚሆነው።
ችላ አላልኩሽም ጸዲ።
ችላ ብለኸኛል እንጂ ቢኒ፣ ከዚህ በላይ ችላ ማለት አለ እንዴ?
ምናልባት ቀድሜ ሀሳቤን አለመንገሬ ሊሆን ይችላል እንዲህ እንድታስብ ያደረገሽ።
ምንድን ነው ቀድሜ ያልነገርከኝ?
ጸዲ፣ ሰሞኑን ብዙ ትግል ውስጥ ነው የከረምኩት። ከአስናቀ ጋር መታገል ማለት ደግሞ መቼም ምን ማለት እንደሆነ ሳይገባሽ አይቀርም።
ቢኒ፣ በእኔ ምክንያት እንዲህ አይነት ችግር ውስጥ በመግባት በጣም አዝናለሁ።
አይደለም አይደለም፣ እንድታዝኝ አይደለም። በአንቺ ምክንያት ብቻ አይደለም። አስናቀ ሰይጣን ክፉ ሰው ነው። እጆቹ በደም የጨቀዩ አውሬ ነው። የኔን፣ ያንቺን፣ የብዙዎችን ልብ በጨካኝ ጥፍሩ አቁስሏል። ለዚህም ሞት ይገባው ነበር።
ሞት? ቢኒ፣ ስለምንድን ነው የምታወራው?
ጸዲ፣ ከአሁን በኋላ አስናቀን ፍራቻ ከሀገር ስለመሰደድ ማሰብሽን ማቆም አለብሽ።
ምን?
አዎ።
ቢኒ፣ በእግዚአብሔር ይዤሃለሁ።
ግድ የለሽም።
ይገለኛል። እኔ አልቆይም ቢኒ።
ግድ የለሽም ጸዲ፣ እኔ አለሁ።
ከዚህ በላይ ስቃይ መሸከም አልችልም ቢኒ። እኔ አልፈልግም።
እኔ አለሁ እኮ ነው የምልሽ።
ቢኒ፣ በእግዚአብሔር።
ጸዲ፣ ልጆች እያለን በእኔ ትመኪ አልነበረም? ንገሪኝ፣ ትመኪ አልነበረም ወይ?
እሱ ልክ ነህ። አዎ።
በቃ አሁንም ልክ እንደ ልጅነታችን በእኔ እንድትመኪ እፈልጋለሁ። ጉዞሽን ያዘገየሁት የአስናቀን መጨረሻ እንድታይ ብዬ ነበር። አሁንም መጨረሻውን አብረን እናያለን። ጸዲ፣ በቅርቡ የበደልሽን ዋጋ ተቀብዬ የፈለግሽውን አይነት ንግድ ቤት ከፍተሽ እንደ ድሯችን በደስታ እንኖራለን። እመኚኝ ጸዲ።
ቢኒ፣ ግን ትምህርቴንም እቀጥላለሁ።
አንቺን ደስ እንዳለሽ።
ማሚ።
ወይ ባርች።
ቆይ ልጅቷ እንደዚህ ሆና የት ነው ጥለሻት የምትሄጂው?
አዎ የማልቀርበት ቀጠሮ አለኝ።
ቆይ ከመዲና የምታስበልጪው ቀጠሮ ምን አይነት ቀጠሮ ነው የሚኖርሽ?
እንዴ ደርሼ እመለሳለሁ አልኩህ እኮ፣ ወሳኝ ቀጠሮ ነው።
እናት ቀሪ ማለት ነው?
አዎ መሄድ አለብኝ።
ሰው ሁሉ እንደዚህ የሚጨክንብኝ ለምንድን ነው?
ለምንድን ነው እንደዚህ የምታማርረው ባርች?
ቆይ የትኛው በደል ነው የእናቴንም የአባቴንም አንጀት የሚያደነድንብኝ?
እንደሱ አትበል። እኔም እንኳ አባትህ በአንተ የሚጨክን ልብ እንደሌለን ታውቃለህ አይደለም?
ማሚ፣ አንቺ ገንዘብ ስትከፊ ዶክተሩ የሚያሳዝን ነገር ነግሮኝ ነበር።
ምንድን ነው የነገራችሁ? ንገረኝ እንጂ ባርች።
መዲ በጣም ትጎርታለች።
ማለት?
ከአሁን በኋላ ማህፀኗ ልጅ መሸከም አይችልም።
ምን?
አዎ፣ ከአሁን በኋላ ማርገዝ ብትሞክር ለእሷም ሆነ ለጽንሱ በጣም አደጋ መሆኑን ነው የነገረኝ።
ፈጣሪ ፈጣሪ። አይ ማሪቱ፣ እግዚአብሔር የስራሽን ይስጥሽ።
ከእንግዲህ ወልጄ መሳም አልችልም። ልጅ እንደናፈቀኝ ዘላለም አለሜን እቆያለሁ።
እንደሱ አትበል ባርች። ገና ወጣቶች ናችሁ። ወደፊት ምን እንደሚፈጠር አይታወቅም። ልጅ ልትወልዱ ትችላላችሁ።
እንዴት ነው የምወልደው? እስቲ ንገሪኝ፣ ከአሁን በኋላ በምን ታምር ነው ልጅ የምወልደው?
እሱን እግዚአብሔር ያውቃል። አሁን ይህንን የምናወራበት ሰዓት ላይ አይደለንም። አሁን የሚያሳስበው የእሷ ጤንነት ብቻ ነው። ሌላው ይደርሳል ወደፊት። እሺ እሺ፣ የኔ ጌታ።
አሁን ሰዓት ቀሪ እናት ቀሪ።
አዎ ሂድ።
ምን? አንቺ እናቴ አይደለሽም። አንቺ የኔ ነገር የሚሆንላት ማሚ አንቺ አይደለሽም።
አንተ ልጅ ትሰማኛለህ? በአይምሮ ውስጥ በጣም ብዙ የሚያሳስበኝ ነገር አለ። ተጨማሪ አንተ አትሁንብኝ። ተለውጠሻል ነው ያልከኝ? አዎ ተለውጫለሁ።
ትሰማኛለህ? በደንብ አድርገህ ስማኝ። ከዚህ በኋላ እንድታለቅስ አልፈልግም። ወደፊት ገና ብዙ የሚጠብቅህ ነገር ስላለ መበርታት ነው ያለብህ። ጠንካራ እንድትሆንልኝ እፈልጋለሁ። አንተም እንዲህ የወንክ መዲን ማተባባት ደግሞ ወድጄ አይደለም የተለወጥኩት፣ ግድ ሆኖብኝ ነው። ከዚህ በኋላ የድሮዋን የዋሃን እናቴን አገኛታለሁ ብለህ እንዳታስብ። በየዋህነቴ በጣም ብዙ ተጎድቻለሁ። ለዚህም ነው አሁን እውነታውን የምጋፈጥበት ጊዜ ላይ ስለደረስኩ ጥዬ የምሄደው።
መስፍኔ ደህና ዋልክ?
እንዴት ናችሁ? እንዴት ነው እሱ አሁን?
ይኸው እንደምታየው ነው እንግዲህ፣ አይሰማኝ
አአ ማም፣ ነቅቶ ባይነሳም እኮ ትልቅ ለውጥ አለው። በተለይ ጋሽ መስፍን ያስመጣለትን መድኃኒት ማታ ከጀመሩለት ወዲህ አተነፋፈሱ ራሱ በጣም የተሻለ ሆኗል።
መስፍኔ መቼም እግዚአብሔር ይስጥህ። አንተ ተሯሩጠህ ነው ይሄን ሁሉ ለውጥ ያመጣልን።
ይልቅ ምስጋናውን ትተሽ በተቻለሽ መጠን እንደው ለውጡን እያየሽ መከታተል አለብሽ።
እኔ ምን አቅም አለኝ ብለህ ነው? አቅም አጣሁ እኮ። አይኑን ባየሁት ቁጥር ነው የምጨነቀው። ያው ልዑሌ ነው። ወይኔ ጉዴ!
ጎሽትዬ ማለት ብዘገይም አልቀረሽ።
ምንድን ነው እሱ? በጥብቅ ፈልግሻለሁ ስትይኝ እኮ ትንፋሽ እስኪያጥረኝ እየሮጥኩ ነው የመጣሁት።
አይ በጣም የሚያስደስትሽ ነገር ስላመጣሁልሽ ብትሮጭ የማይበዛብሽ ሙት።
ደስታ? ከዚህ በኋላ ደስታ አገኛለሁ ብለሽ ነው?
እንዲያው ግቢ መጣሁ፣ እንደው መጣሁ።
ዛሬ ደግሞ እንዴት ነው ያማረብሽ!
ማለት አይ ማለት በጣም ደስ ስላለኝ ነው። መጣሁ። እሺ ግቢ። እትዬ ማለት ዝርዝር በማብዛት አላደክምሽም። አቶ አስናቀ ወስዶብሽ የነበረው ካሴት ይዤልሽ መጥቻለሁ።
ምንድን ነው የምትይው?
አይ እትዬ ማለት ካሴቱ እሱ ይሁን አይሁን እርግጠኛ አይደለሁም፣ ግን መኪናቸው የተገኘው ብቸኛ ካሴቴ ነው። ከጋሻ ጃግሬያቸው ገዝቼ ነው ያመጣሁት።
እኔ አላምንም። እኔ ሊያየ እንዴት አንቺ እጅ እንዴት ሊገባ ቻለ? እኔ አልገባኝም።
ዝርዝሩን በኋላ አስረዳሻለሁ እትዬ ማለት። አሁን ግን ካሴቱ ትክክለኛ ስለመሆኑና ስላለመሆኑ check ብታደርጊው ደስ ይለኛል።
የት ትሄጂ ሊያየ?
አይ ካሴቱን ማንም ሰው እንዳይብሽ አትፈልጊም አይደል?
እና ሳታይ ነው ያመጣሽልኝ ማለት ነው?
ስለ እውነት እትዬ ማለት አላየሁትም።
ስማ፣ እንዴት አይነት የተባረክሽ ልጅ ነሽ! ከገመትኩሽም በላይ።
እሺ ቁጭ በይ። በዚህ ነው የማየው። አይታይሽም፣ ግድ የለም ቁጭ በይ።
ወይኔ ጉዴ! እትዬ ማለት ካሴቱ እሱ አይደለም አታለለኝ ማለት።
ኧረ መስፍን
ተረጋጊ። ሐኪም ልጥራ?
ያማል Dad፣ ቀስ በል።
ሐኪም ጥራልኝ።
ሐኪም ያድነኝም የሚያድነኝን አውቀዋለሁ። እኔ ተጎድቻለሁ፣ ወድቄ አልቀርም። ከዚህ ብቻ ውሰዱኝ፣ ውሰዱኝ ከዚህ ብቻ።
እባክህ አስናቀ፣ ሰው የሚለን ሰው
እዛ ሁን። ቆይ ያማል።
ልዑልዬ እባክህ ሐኪም ጥራልኝ።
ሐኪም አልፈልግም፣ ሐኪም አይሻልም።
ቀስ በል ያማል።
ሐኪም አልፈልግም። አንተ በተለይ አንተን አልሰማህም፣ አንተን አልሰማህም። አንተን ውሰዱኝ።
ራሱ ነው፣ ራሱ ነው፣ ራሱ። እኔ ሊያየ እንዴት እንደማመሰግንሽ እኔ እግዚአብሔር ላመሰግንሽ ምስጋና ያንስሻል። እድሜ ሰጥቶን ውለታሽን ለመክፈል ይሆናል።
ገባ። ዋናው ነገር እንኳን ካሴቱ እሱ ራሱ ነው።
አምንሻለሁ፣ ግን አላየሽውም። አዎ አምንሻለሁ። እንደዚህ እንደዚህ እንደተጫወተብኝ እግዚአብሔር ብድሩን ከፈለኝ። አይዞሽ ደስታ። ይህ አስናቀ አምላክ እግዚአብሔር የሌለ ቁጭ በል ያዥ፣ ቁጭ በይ። እንዴት ከዚህ በኋላ እግዚአብሔር የሌለ መስሎት።
በጣም የምትወደውን ጓደኛ ፈንክተውና የሁሉ ገንዘብ ይሰጣል ብትባልስ?
ወይ ጥያቄያችን ነች እንዴ? በጣም በጣም ቀላለች።
ምን ታደርግ?
እምቢ እላለሁ። ገንዘብ እኮ።